ሳሮን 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 በቱሪስቶች አይን ባለፈው ሳምንት በጣም ውብ ፕሮግራም ነበር ያሳዩን። የሚገርም ተፈጥሮ ዘግዬ።
እንደዚህ የሚያምር ቦታ እኛ ሀገር አለ እስከምንል ድረስ ፊልሙን ያየ የሚያውቀዋል።
እውነት ነው።
ባለፈው ሳምንት በቱሪስቶች አይን ፕሮግራሙን ካየን እንግዲህ ቦታው እንዴት እንደሚያምር አይተናል እና በዚህ ሳምንትም እዛው አካባቢ ተቀራራቢ የሆነ ፕሮግራም ነው ይዘውልን የመጡት እና ሉላ
ወሬ አለ። ድንኳን ደኩነው እዛው ቆይተዋል ይባላል። ወደ ከተማ መምጣት ጠልተዋል ይባላል። ትንሽ እረፍትና ብዙ ወሬ አለ።
ብዙ ወሬ አለ።
ብቻ ምን እንደሚያሳዩን ደግሞ በዚህ ሳምንት እንመለከታለን። በቀጥታ ወደ ቱሪስቶች አይን ዝግጅታችን እናልፋለን። አብራችሁን ቆዩ።
ከአዲስ አበባ 130 ኪሎ ሜትር ያህል ተጉዘን እዚህ ደብረ ብርሃን ከተማ ገብተናል። ደብረ ብርሃን በተለምዶ እንደምታውቁት በጣም ቀዝቃዛ ነው። ስታዩ ፀሐይ ያለ ይመስላል፣ ግን በጣም ይበርዳል፣ ይቀዘቅዛል። ታሪካዊ ከተማ ደብረ ብርሃን ውስጥ ዛሬ ምንድን ነው የምናየው? አንተ ነህ እንግዲህ ይዘኸኝ የመጣኸው።
ደብረ ብርሃን ስንመጣ የአፄ ዘርዓ ያዕቆብ ሐውልት አለ። እዛ መኖራችን አንደኛው ምልክት ነው። ከዛ ውጪ የኢንዱስትሪ ከተማ ነች፣ ጥንታዊ ከተማ ነች እና ዛሬ ምንድን ነው መሰለሽ የምናየው 2 ኪሎ ሜትር ብቻ
አይ ልካት ልዘጋት ነው እኮ።
ከከተማው 2 ኪሎ ሜትር ብቻ ራቅ ብለን ውብ ተፈጥሯዊ ቦታ አለ። Hiking የሚሄዱ ሰዎች እኛ የምንሄድባቸው ቦታዎች ላይ እየተከተሉ ይሄዳሉ። ይህም ቦታ በእርግጠኝነት ይወዱታል። ይህም ቦታ ደግሞ የሚያስጎበኘን ሙያተኛ አለ፣ እዛ ይጠብቀናል። ትንሽ walk እናድርግና ከተማዋ ላይ መኪናችን ውስጥ ገብተን እንሄዳለን።
እንሄዳለን ማለት ነው። Hiking እንግዲህ ለ hiking ተዘጋጅቼ መጥቻለሁኝ። ተከተሉንና አብራችሁን ቆዩ።
መጀመሪያ የከተማችን factory ነው፣ ፋብሪካ ነው። እሱ የጣሊያን መንግስት ነው ያሰራው በደም ካሳው።
የጣሊያን መንግስትን ያሰራው
ያንን ለመንቀሳቀስ ሲባል አሁን የምናየው ታሪካዊ ቦታ የሚያሰኘው እዚህ ውሃ ተገድቦ ወንዙ ተገድቦ የወንዙ ግድብ ደግሞ ኃይል ያመነጭ እንደነበረ በወቅቱ 1947 የተሰራ ዳም ነው ግድብ ነው የምናየው። እንግዲህ ይሄ ትምህርት ለብዙዎች የሚያስተምረው ከዚህ በፊትም ኃይልን ከውሃ አመንጭተን ማግኘት እንችል እንደነበረ ትምህርት ሊሆን ይችላል።
Wow፣
እሱ ብቻ ሳይሆን power house ኡ በሚሰራበት ሰዓት ለውሃ መገፋት ምቹ ባልሆነ መንገድ የኪነ ህንፃ ጥበብም የሚያሳይ ነው እና ይህንን ተፈጥሮና ይህንን ታሪክ አቀናጅተን ስናለማው ቱሪስቶቻችን ተደስተውበት እና እረፍት አድርገው የሚመለሱበት መዳረሻ ለማድረግ ነው የምናስበው።
በጣም
የወንዙ ስም ምንድን ነው? እዚህ ጋር ያለው
የወንዙ ስም በሬሳ ወንዝ ነው የሚባለው።
በሬሳ።
ከተማችንን መሀል ለመሀል ቆርጦ ነው የሚሄደው።
ደብረ ብርሃን ከተማን ማለት ነው።
ደብረ ብርሃን ከተማን መሀል።
ከየት ነው የሚቆርጠው? ከማን ጋር ነው የሚቆርጠው?
እንግዲህ የወንዙ መነሻ ቶራ መስክ የሚባልና ሚጣ ቀማኑኤል የሚባል ታሪካዊ ቦታ አለ። ወደ አንኮበር መስመር የሚሄድ ቶራ መስክ ማለት በ1848 አጼ ቴዎድሮስ ከጎንደር ሲመጣ የአጼ ምኒልክ አባት ኃይለ መለኮት ቶራ መስክ ላይ 150,000 ወታደር ለቴዎድሮስ ይዞ የጠበቀበት ስፍራ ነው መነሻው ተብሎ የሚታሰበው እና አጼ ዘርዓ ያዕቆብ ዘመነ መንግስት ለፈጣሪያቸው የማያምኑና ለመንግስታቸው የማይገዙ ሰዎች በጅምላ የተገደሉ ወንዙ ዳር ተጥለው ስለነበረ አፈታሪኩ እንደሚነግረን በየት መጣህ ሲባል ሰውየው በሬሳ ላይ መጣሁ፣ የዛሬው ጉዞዬ ሬሳ በሬሳ ላይ መጣሁ ሲባል ከዛ
በሬሳ።
Wow፣
ተነስቶ በሬሳ የሚል ስያሜ የተሰጠውና በሬሳ ላይ መጣሁ የሚለውን ስያሜ ነው።
በሬሳ ላይ መጣው ላላ ተደርጎ ሲባል
በሬሳ ላይ ላላ አድርገን ስናየው በሬሳ ላይ የሚለውን ነው የሚያወሳውና
ይሄ ምንድን ነው? እዚህ ጋር ያለው
ይሄኛው ኃይሉ የሚወጣበት የነበረ 25 ኬልቪን ዋት ሲመነጭ ነበር። እዚህ ላይ
መብራት ከዛ ውሃ ተነስቶ እዚህ ጋር
ከውሃው ላይ
ከታች ተጠልፎ እየወረድን ስለምታዩት ታች ድረስ ይወርዳል።
ይመጣ ነበር ነው።
አንድ 2 ኪሎ ሜትር ያክል ይሆናል ወደ ውስጥ የሚገባው።
መብራቱ ምን ያህል ነበረ የማመንጨት ኃይሉ?
25 ኬልቪን ነው የሚያመነጨው የነበረው። ዋናው ዓላማው ለብርድ ልብስ ፋብሪካ የሚሰሩ ሰዎች
አዎ፣
ለደብረ ብርሃን ብርድ ልብስ።
ለደብረ ብርሃን ብርድ ልብስ ፋብሪካ እሱ ኃይል እንዲያገኝና አልፎ አልፎ የመከላከያ ደብረ ብርሃን መከላከያ ካምፕ ስለነበረ እነሱ እንዲጠቀሙት እንደነበረ ነው።
ለፋብሪካው። በጣም የሚያምር አካባቢ ነው።
አዎ በጣም ነው የሚያምረው።
በጣም ይሄኛው እንግዲህ ግድቡ ከዚህ ተነስቶ በጥግ ላይ
ቆንጆ።
ግድቡ ያ ነው።
ያልፋል። ይሄ ነው ግድቡ። እዛ ጋር የምታዩት ነገር የግድቡ ውሃ ተመጥኖ ነው የሚለቀቀው። እዛ ጋር የሚታያችሁ ጉሬ የሚመስለው መዝጊያ አለው።
አዎ።
እንደዚህ ይዘጋል ሲበቃ power ኡ እና ሲያንስ ደግሞ የመዘዝና ይለቀቃል ውሃው። እንዳለ ውሃውን መቀበል ስለማይችል አሁን ታዩታላችሁ canal ኡ ለሚበቃው ያክል ተመጥኖ ነው መዝጊያና መክፈቻ ያለው ብረቱ። እሱም አንዱ የቅርስ አካል ሆኖ ተመዝግቧል ማለት ነው።
Wow፣
ስለዚህ እሱ ሲከፈትና ሲዘጋ ተርባይኑን እየመታ ኤሌክትሪክ
እየመጣ ኃይል ያመነጫል። እንደምታዩት
ውሃው እንደዚህ ኃይል አለው ሁል ጊዜ ወይስ አሁን በክረምት ወቅት ስለመጣ ነው?
በበጋው የመቀነስ አዝማሚያ ያለው፣ በክረምቱ ግን አሁን ገና ይጨምራል እንጂ ይሄ በቂ አይደለም።
ስለዚህ
እንዲሁ ራሱ ድምፁ የውሃው ፍሰት ምናምን የራሱ የሆነ ደስ የሚል የሚያምር ነገር አለው።
በጣም
እኔ እንደውም ምንን አስታወሰኝ መሰለህ? አዋሽ ከዚህ በፊት አንዴ ሄደን ነበር እና እዛው ጋር ተሰርቷል ሆቴል እና ድምፁን እየሰማ ደስ የሚል የእረፍት ጊዜ ነበር አድርገን የመጣን።
በጣም አዎ በጣም እንደዚህ
ታስታውሰዋለህ አይደለ? በጣም ደስ ይል ነበረ። ይሄም የእሱ አይነት ነገር ያለው ይመስለኛል።
ድምፁ ደስ ይላል።
ከከተማው ቅርብ ርቀን ነው።
የእጽዋቶቹ መዓዛ በጣም የሚጥም ነው። እንደምታዩት ጦስኝ
ጦስኝ ምናምን እያገኘን
ጦስኝ ምናምን
ያለ አበቦች
ነበር።
እያሸተተን ነበረ።
ያምራሉ። እይታው ወደ ግራና ወደ ቀኝ ስትመለከቱ የራሱ እረፍት የሚሰጥ ነው።
በጣም ነው የሚያምረው።
በጣም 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 ምቹ ነው ራሱ።
ለቱሪስቶች ምቹ ነው። ምቹ ነው።
ይመቻል።
የሲሚንቶ ምርታችንም ራሱ ጥራቱ ምን ያክል ለውጥ እንደነበረው የሚያሳይ ነው። የቆይታው አልተሸራረፈም።
Wow፣
ታች ድረስ ሲወርዱ
አሁን ደግሞ በጣም እየታየ እያማረብን መጣ። ውሃው በጣም
ስንጠጋ በጣም ደስ ይላል።
ይህ እንግዲህ እንደምታዩት ተፈጥሯዊ ፏፏቴው ነው።
አዎ፣
ይሄኛው የምትመለከቱት ደግሞ አንድ የቱሪስት መዳረሻ ሊሆን የሚችለው ታሪካዊና የተሰራበት ቁሳቁስ ሲገኝ ነው ቱሪስቱ ደስተኛ ሆኖ ሊጎበኘው የሚችለውና ቆይታ ጊዜው ያሟላል። 67 ዓመቱ ነው። ይሄ ርቀት 96 ሜትር ነው በሜትር ሲለካ። እዛ ጋር የምታዩት የአባቶቻችን ኪነ ህንፃው ራሱ ምን እንደሚመስል ውሃው ተጠልፎ እዚህ ውስጥ ገብቶ በዚህ ውስጥ አልፎ እዛ ጋር የ power house ኡ ዋናው የኃይል ማመንጫውን ቤት እናያለን ወርደን፣ እሱን ነው የምናየው።
በጣም
ከዛ
ከዛ በፊት ግን ይሄ ነገር የወደቀ ይመስላል። እስቲ ቆይ ልሂድና
ጠንካራ ነው በጣም።
ከአንድ
አይ ልታነሻ አይቻልም።
ብርቱ ሁለት መድኃኒት።
በጣም ጠንካራ ነው። አዎ በጣም ጠንካራ ነው። አይነሳም፣ ማንሳት አይቻልም።
እዚህ ጋር
ስለዚህ ከዛ ጋር ተጣብቆ የተሰራ ነው ማለት ነው።
ወርዷል። ውስጥ ድረስ ስለወረደ 96 ኪሎ ሜትር ይሄ የዚህ ውስጥ ተላልፎ ነው ኃይል የሚመጣው። 67 ዓመት የቆየ የኃይል ማመንጫ የደብረ ብርሃን የመጀመሪያው ኃይል ማመንጫ ነው። ይሄኛው ግን ወፍጮ ቤት ነው።
ወፍጮ ቤት
Real ወፍጮ ቤት ነው የምነግርህ። ወፍጮ ማየት ትችላላችሁ።
ይሄኛው
እዚህ ድረስ መጥቶ ነው የሚያስፈጨው።
የመጀመሪያው ደብረ ብርሃን ህዝብ ቅድም እንደነገርኩህ እንደ ውሃ ወፍጯቸው ይሄ ነበር። እዚህ ድረስ ተመቶ ነው የሚፈጨው እና ስልጣኔ በ1947 እዚህ ላይ ነበር መፈጨትን ያስተማረው። ኤሌክትሪክ እንዳሁኑ ሳይዘምን የወፍጮ ድንጋዩ ራሱ ለምልክት ማየት ትችላለህ። ይሄ የወፍጮ ድንጋዩ ነው።
ክብ ክብ ናቸው።
ይሄኛው ዲናሞ ነው የሚሽከረከረው ነው። ውሃ በዛ ጋር ይወጣ እንደነበረ ይሄ የወፍጮ ቋት ነው።
በኢየሱስ ስም
እዚህ ጋር
ልክ አሁን ያለው አይነት ወፍጮ ቤት
ወፍጮ ቋቱ ነበር ይሄና የመጀመሪያው የከተማችን ወፍጮ እዚህ ድረስ እየተመጣ እንደነበረና ከዚህ ባሻገር ደግሞ እቺ ዲናሞዋ ናት የምትሽከረከረው።
እስቲ እቺ ማሽኗ ናት ማለት ነው።
እችኛዋ
ይሄኛው የወፍጮ ሽራፊ ወፍጮ ራሱ ያው እነዛ ጋር የተሰበረው ያስታውቃል። ውሃው በዚህ ሾልኮ እንደሚሄድ ይሄ እንግዲህ አንዱ የቱሪስት መዳረሻ ሆኖ ሲታይ ቁሳቁሶቹ አንድ የሚጎበኙ ናቸው ማለት ነው። ቱሪስቱ መጥቶ ዝም ብሎ መመለስ ሳይሆን እነኚህን በዛን ዘመን ምን ይሰሩ እንደነበረ እያያቸው እኛ ደግሞ እነኚህን ጠብቀን ማቆየትና እንደገና recover ማድረግ ይጠበቅብናል ማለት ነው።
ለምን ጥገና አይደረግለትም ግን ይሄ?
አዎ በቅርብ ጊዜ ስለሆነ ምዝገባ የተደረገው አሁን በዛ አመት አንዱ የእቅዳችን አካል ሆኖ የላይኛውን ማልማት የኛውን የመጠገን ስራ እንሰራለን ማለት ነው።
ወይኔ ውሃው እዚህ ጋር ሆኖ እንዴት ያምራል!
እዚህ ጋር ደግሞ በጣም ነው የሚያምረው።
እንግዲህ ከዛ ታች ድረስ ጀምረን እዚህ እስከምንመጣ አካባቢው ሰላም ነው፣ ጥበቃ አለው።
ዝናብ ብቻ አስቸገረኝ፣ ያው ክረምት ስለሆነ እንጂ።
ዝናብ ትንሽ
አዎ ክረምት ስለሆነ ነው ትንሽ ያስቸገራችሁ። እዚህ ጋር አድራችሁ ውላችሁ ብትዝናኑ ምንም ችግር የሚያሰጋ ነገር የላችሁም። አካባቢ ይጠብቃችኋል። የአካባቢ ምርት ከፈለጋችሁ እዚሁ እያቀረቡላችሁ መዝናናት ትችላላችሁ።
እኛም
ስለዚህ እዚህ አካባቢ ድንኳናችንን መስራት እንችላለን ማለት ነው።
tent ኣችን እዚህ ጋር እንጣልና እዚህ ጋር የማደር ሀሳብ ነው ያለን።
አዎ
በጣም ነው የምናመሰግነው።
እሺ እናመሰግናለን በጣም።
እኔም አመሰግናለሁ።
እሺ፣ መልካም ጊዜ ይሆንልን።
እሺ አክሊል፣ ደስ የሚል ጊዜ ነበር።
እናመሰግናለን። እሺ አክሊል፣ ነገ እንግዲህ እናያለን።
እሺ።
እሺ
እሺ
ዘርጋ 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 እናደርጋታለን ስለለመድናት ችግር የለም።
አንዱን እንስራ፣ ተጋግዘን አንዱን እንስራና ከዛ አንደኛውን አንዱን እንስራ።
እሺ
ለሰራኸው ድንኳን አንበሳ፣ ብራቫ ብራቫ።
እንዴ ቀላል እኮ በቃ ድንኳን መስራት ቀላል ማለት ቤት መስራት ቤት መስራት ቀላል ነው አልኩኝና ሳስበው ወጪው ብዙ ነው።
አቤት ምን አልከኝ?
ይቺ ግን ወጠር ወጠር አድርገሽ
ደስ ይላል። ትንሽ የእግር ጉዞ ነበረው፣ ግን ደስ የሚል የእግር ጉዞ ከቅዝቃዜው ጋር ከዝናቡ ጋር በጣም ደስ የሚል የእግር ጉዞ አድርገን ደግሞ እዚህ ማደሪያችንን ማረፊያችንን ሰርተን ደግሞ ማታ እዚህ አሳልፈን በደንብ ይሄንን ቅድም ያያችሁትን ፏፏቴ ድምፁን እየሰማ ነው enjoy እያደረግነው ጥሩ ጊዜ ነው የምናሳልፍ የሚሆነው።
ያ በጣም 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 ይበርዳል።
ይበርዳል ግን
ልብስ ደረብረብ አድርገናል። ትንሽ ዝናብ መጥቶናል። ግን እስከዛሬ ከሄድንባቸው ፏፏቴዎች የዛሬውን በደንብ ቀረብ ብለን ለማየት መንገዱ አመቺ ነበር። ከረጅም ዓመት በፊት ቢሰራም ለመሄድ በጣም አመቺ ነበረ። በጣም ተጠግተን ያየነው የድሮ ኃይል ማመንጫ ነው። ከዛ ውጭ ግን ለሰዎች ከከተማ ቅርብ ነው። ቅድምም እያየን ነበር። በወንዙ ተሻግሮ ሌሎች ሰዎች እያዩ ነበር።
ይህ ቦታ በደንብ ሲስተካከል ሁሉም ሰው እየመጣ ማየት የሚችለው ነው።
እንግዲህ እኔና አብርሃም መሽቶብናል። ራታችንን ሰራ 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 አድርገን በልተን እንተኛለን። ወደ ስቱዲዮ እንመልሳችኋለን።
ይመቻችሁ።
መልካም ቆይታ።